Block አድርገውናል። አሁን ተው አላህን ፍሩ ብቻ ስንላቸው ራሱ ሂጂ ውጪ ብለው ብቻ በብሔራችን ብቻ ለይተው block ያደርጉናል። ስንመክራቸውም አይቀበሉንም። እና ይሄ ነገር እየተስፋፋ ብዙ ሰው እርስ በራሱ እያጋጨ ወደ መጥፎ ነገር እየሄደ ነው፣ ከወንዱም ከሴቱ ማለት ነው። በቃ ጭራሽ እነሱ ከእምነታቸው ዘራቸው በልጦባቸው ከኔ ዘር ውጪ የሌላውን ዘር ፈጽሞ በሚያንቋሽሽና በወረደ አመለካከት እያዩ እየተሳደቡ ሀታ እናት አባቶቻችን ሳይቀሩ ብዙ ነገር እያረጉ ነው። እና በዚህ ነገር ብትችል አንተንም ሌሎቻችን ተጨምራችሁ እየገባችሁ በየቤታቸው እየገባችሁ ሀታ እንኳን እናንተ ባያስገቡ በሌላ ሰው እንኳን እየገባችሁ ብትመክሯቸው እና እንዲመለሱ ብታደርጉ ቢያንስ ከስድብ እንኳን ቢርቁ። እና በጣም በሚከፋ ያኔ አሁን ገብተው እንኳን ብታይ በጣም በከፋ ሁኔታ እጅግ በሚያሳዝን ከአንድ ሙስሊም እህት ወይም ወንድ በማይጠበቅ ነገር ሲሳደቡ ሲናገሩ እየሰማን ወላሂ ልባችን እየደማ ነው። እጅግ በጣም በሚያሳዝን ሁኔታ ወላሂ እኔ ምን ብዬ እንደምነግርህ አላውቅም። ብዙ ጊዜ አልቅሼ ሁላ ለምኛቸዋለሁ፣ ግን አይሰሙም። እና በትችሉት መጠን እነዚህ ሰዎች ብታቆሟቸው የሚል ነው። ሌላ ነገር የለኝም አለሽ።
ጀዛኪላ ኸይር እህቴ፣ ትክክለኛ ነገር ነው። ኢንሻአላህ ምናልባት ወንድሞችም እኔ ብዙ ቀን የተናገርኩበት ነገር አለ፣ ገብተን እንስራ የሚል ኢንሻአላህ እንቀጥላለን። እህቴ ሹክራን ጀዛኪላ ኸይር። ቀጥሎ ራቢያ። ራቢያ ከሌለሽ ሀቢብ ቀጥል።
Okay፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቢስሚላህ። ወላሂ ሀቂቀተን ያው ሰሞኑን ይሄ የሚመላለስብኝ ነገር ነበረ። ያው አንተን ደግሞ እንዳጋጣሚ ስገባ ደግሞ ርዕስ ተመቸኝ። ምንድነው የኔ ሀሳብ፣ ከዚህ በፊት እንደዚህ አይነት ነገሮች የሚስተዋለው ሌላ ብሔሮች ላይ ነበረ። አሁን እኔ ብጠይቀኝ ብሔሬን አላውቀውም። 30 ዓመቴ ነው ግን አላውቀውም ብሔሬ። አንዴ የሆነ ነገር ይሉኛል፣ ግን ምንም ነገር አልጠቀመኝም ለእኔ ብሔሬ። ግን ከዚህ በፊት ሌላ ብሔሮች ላይ የማየው እኔ ከሌላ እኔ ከእኔ በዚህነት እኮራለሁ፣ ለምሳሌ እኔ ኦሮሞ ነኝ ምናምን ብሎ በጣም ስር የሰደደ ብሔርተኝነት፣ አማራ ነኝ ብሎ በጣም ስር የሰደደ ሌሎቹን መጥላት ደረጃ የደረሰ እነዚህ ነገሮች ለረጅም ዓመታት አውቃለሁኝ። አሁን ደግሞ ሰሞኑን እንትን የምለው ደግሞ ሙስሊሙ የሚመካባቸው፣ ሙስሊሙ በጣም የሚወዳቸው ስልጤዎች አካባቢ ደግሞ ይሄ ነገር እየታየ ነው። በተለይ ደግሞ ሴቶች፣ ስልጤ ሴቶች ወላሂ በጣም ነው የሚያሳፍረው። ዘፈን እየከፈቱ በስልጥኛ እየጨፈሩ ምን እያሉ በጣም ነው እንትን የሚለው። ግን okay እሱ በሌላ portion እናየዋለን። ግን እንደ ስልጤ ይሄ አይጠበቅም። ስልጤ የኢትዮጵያ ሙስሊም ኩራቶች ናቸው። እኛ ሳውቀው ለምሳሌ እኔ ከ15 ዓመት በፊት እኔን ያስተማረኝ የስልጤ ተወላጅ ነው። ግን ብሔርተኛ አልነበረም። ስልጦችን ብቻ ነው ማስተምረው አላለም። እኛንም ያስተምረናል። አሁን አሁን ግን ይሄ ነገር እየታየ ነው። እንደዚህ ዳዒዎች እንደዚህ ሰብሰብ ብላችሁ ህዝቡን ብታተርፉት ባይ ነኝ። ምክንያቱም የብሔር ነገር ጥሩ አይደለም እና አሁን ሰሞኑን የማየው ደግሞ የተወሰኑ ሶስት አራት አካውንቶች ላይ የማየው ሴቶች ናቸው፣ ስልጤዎች ናቸው። በጣም የጠነከረ ሌላውን የሚያንቋሽሽ፣ በዛ ላይ ደግሞ ቁርአኑን ረስተው ሐዲሱን ረስተው በዘፈን አንዴ ነሺዳ ዘፈን እያሉ እንትን እያሉ ነው። ያ እንግዲህ ድረሱላቸው እናንተም አላህ ሳይጠይቃችሁ በፊት ለማለት ነው። ጀዛከላህ ኸይር።
ጀዛከላህ ኸይር ወንድሜ ሀቢብ፣ ሹክራን ከቲር ኢንሻአላህ። እሺ ከላይ ራቢዓ መሰለኝ፣ ራቢ ወይ ራቢዓ ተፈደል። ጀዛከላህ ኸይር። እሺ የለም።
ሰላሙ አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመ ወበረካ።
በመጀመሪያ መብሩክ፣ እንኳን ደስ አለክ። ሁለተኛ ልጅ መጥቶልካል።
እንኳን አብሮ ደስ አለን። አላህ ይባርክ ፊክ። ሹክራን።
ከዛ ሲቀጥል ወደዚህ ወደ ምክሩ ስንመለስ የከሌ ብሔር የከሌ ብሔር አይባልም። በአሁኑ ሰዓት ብዙዎቻችን ሀቂቀተን በጣም በሚያሳዝን ሁኔታ የትኛውን ብሔር መጥቀስ አልፈልግም፣ ምክንያቱም የሁሉም ብሔሮች ናቸው። ግን የሌላ ሃይማኖትን አይታችሁ አሁን ማን ነው በዘር እየተሰዳደበ ያለው ካልን ሀቂቀተን እኛ የሙስሊም ልጆች ነን።
እኛ ነን ማለት መካሪ እንደሌለን ተምረን እዚህ ጋር ገብተን guest ላይ ገብተን ሀዲሶችን ዳዋ ስናዳምጥ ቆይተን ቁርአን group ላይ ቆይተን መተን እዚህ ጋር መተን ግን የሰው ብሔርንም የሰው እናቶች ቤተሰቦችን ጭምር የምንሰድበው እኛ ሙስሊሞች ነን። በዚህ ጉዳይ ላይ ሁላችሁም ኡስታዞች ለዚህ ቦታ ሰጥታችሁት ብትሰሩበት መልካም ነው ብዬ አስባለሁ። ምክንያቱም እስኪ አሁን የሌላ ሃይማኖትን ስታዩ እንኳን በክርስቶስ ደም አንድ ነን ብሎ ነው እንጂ የሚያምኑት በብሔር አይከፋፈሉም እንደኛ ማለት ነው። እኛ ሙስሊሞች ግን ኡስታዞቹን በብሔር እንከፍላቸዋለን፣ መስጅዶቹን በብሔር በሌላ መንሀጅ መከፋፈላችን ሳያንስ በብሔር እየተከፋፈልን ነው እና በዚህ ጉዳይ ላይ በጣም ቢሰራበት መልካም ነው። አንድ የሚያደርገን ነገር መፈጠር አለበት። ምክንያቱም እኛ መማራችን የተውሂድ አስተማሪዎች ቲክቶክ ላይ እኮ የገቡት እኛን ለማስተማር ነው እንጂ እነሱ እዚህ ሌላ ጉዳይ ኑሯቸው አይደለም። ግን እኛ የምንውልበት ቦታ እኛን ለማዳን እስከመጣችሁ ድረስ በዚህ ጉዳይ ላይ ጠንካራ እርምጃ ወስዳችሁ ጠንካራ ጊዜ ሰጥታችሁት ብታስተምሩን እና ከእንደዚህ አይነት ከቆሸሸ ረሱል ሰለላሁ ዐለይሂ ወሰለም ጥንብ ናት ካሏት ውስጥ እንግዲህ ቁርአን ስንቀራም ቆይተን ሀዲስ ስናዳምጥም ቆይተን ግን የእኛ ማንነት ሲነካብን ያን ሰው አጥበን ነው የምናሰጠው። ማንነቴ ነካ ብለን ነው ሀቂቀተን ዲናችን ሲነካ እንደዛ አንሆንም፣ እንደዛ እንታመምም። እና ለዛ ነገር ቦታ ሰጥታችሁት ያው አንተ ጀምረኸዋል። ጀዛከላህ ኸይር። ሁላችሁም በዚህ ጉዳይ ላይ ብታስተምሩን ብዬ አምናለሁ። አላስረዝምባችሁ። ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እህቴ ቀጥል ወንድሜ ከላይ። አብሻሩ ነው የሚል፣ አብሽሩ የሚል መሰለኝ፣ አብሽሩ መሰለኝ። Okay አብሽሩ ወይም ደግሞ user 9066 አሁን የገባል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ጀዛከላህ ኸይር ኡስታዝ። ጥያቄ ነበረኝ። ቲክቶክ ላይም ሆነ በዩቲዩብ ሚዲያ እየወጡ የሚያስተምሩ እናስተምራል የሚሉ ሴቶች አሉ፣ በሚዲያ ማለት ነው፣ ተሸፋፍነውም ሆነ ሳይሸፈኑ። እና እነዚህ ሴቶች ይፈቀድላቸዋል? እኛ ገብተን ኧረ ይሄ ነገር ጥሩ አይደለም፣ አትወጡ በሚዲያ፣ ሴት ልጅ በሚዲያ አትወጣም እና ካስተማራችሁ ከቻላችሁ በዋትሳፕ ወይም በቴሌግራም አስተምሩን ስንላቸው ሌላ ሌላ ነገር ይሳደባሉ፣ ይናገራሉ ምናምን እና ይሄ ነገር ይፈቀዳል?
እሺ እህቴ፣ ጥያቄ ግን ያው በውስጥ ነው የማስተናግደው። እኔ በዚህ ጥያቄ አልመልስም ብዬ ደጋግሜ ተናግሬያለሁ። አጭበርብረሽ ነው የገባሽው። ማንኛውም በዚህ ጉዳይ ላይ ብዙ ጊዜ እኔ መልስ ሰጥቻለሁ። ማለት ሴት ልጅ ሚዲያ ላይ ወጥታ ይህን ያህል በድፍረት የምትናገርበት እና ፈትዋ የምትሰጥበት ምንም አይነት ምክንያት የላትም። ብዙ ጊዜ ተናግሬያለሁ። ማለት ለዑለማዎች እንኳን ለመሻይሆች ፈትዋ ለመስጠት እና ዲናዊ ጉዳይ ለመናገር በጣም ይጠነቀቃሉ። እኔ ምናልባት ብዙዎቻችሁ በውስጥ ነው ስላችሁ ጥያቄ ጠይቃችሁኝ የምመልስላችሁ መልስ አውቁታላችሁ ይመስለኛል። እና ከብዙ ነገሮች ጋር ማጠጋጋት ግድ ነው ወደ ተሻለ። ምክንያቱም ኺላፍ ሊፈጥሩ የሚችሉ ነገሮች የግድ ከሌ ሼህ ይሄን ይሄን አስቀምጧል፣ ይሄ እንዲህ ብሏል፣ ግን የእኔ መውቂፍ ይሄን ነው የምልበት ምክንያት ብዙ ጊዜ የምላችሁ እኔ በላጭ ወደሆነው ስለሚሄድ ነው። ተግባብተናል። ቅድም ሰዎች ላይ ብዥታ እንዳይፈጥር ብዬ ያልኩበት ምክንያት ከዚህ አንጻር ነው። ስለዚህ ብዙ ጊዜ ሚዲያ ላይ ሴቶች ወጥተው እንደፈለጉ ሲሆኑ ይታያል። እናስተምርም የሚሉ አሉ፣ እንጨፍርም የሚሉ፣ እንደንስም የሚሉ፣ ሌሎችም ፈትዋ የምንስጥ የሚሉ ብዙዎች አሉ። እና ይሄ እንዴት ይታያል? ሸርዓን ወላሂ ነው ሐቂቃ እንደ ሱና ዑለማዎች እንደ ሱና መሻይሆች አብዛኞቹ የሚከለክሉበት መንገድ አለ። ነገር ግን የሚፈቅዱም አሉ። በተለይ ማስተማሩን ድምጿን ካልቀየረች እና ድምጿን ካላለሰለሰች ወይም ደግሞ ሰዎችን እንትን ለማድረግ ድምጿን ካልቀየረች ችግር የለም የሚሉና ሰዎች ለምሳሌ እኔ ስማቸውን ባላነሳ እናንተ የምታውቋቸው ሚዲያ ላይ በጣም ብዙ እህቶች አሉ። ትምህርት ነው የሚያስተምሩት እንዳትሉ የእውቀት ደረጃቸው የትምህርት የማስተማሪነት ደረጃ ተግባብተናል። ምናልባት የእርዳታ ማሰባሰብ ነው እንዳትሉ የእርዳታ ማሰባሰቡ ላይ ያለው በጣም አሳፋሪ ተግባር ወንዶች ገብተው ምን ሲሳለቁ ምን ሲቀልዱ እንደሆነ ሁላችሁም ታውቃላችሁ። ለብቻቸውንም ሲሆኑ ምን እንደሚናገሩ የሆነ ወንድ ገብቶ የኔ ማር ይላታል ምናምን፣ ግን አለባበሷ በጣም ማሻአላህ ሱና ተግባብተናል። በጣም ብዙ የሆነ ቀን ሲከፋት ሰደቡኝ ብላ ሚዲያ ላይ የምትወጣ እሷ ነች። ተግባብተናል። ብዙ ነገር አለ። እነዚህን ሸሪያ እንዴት ነው የሚያያቸው? ይፈቀዳል ወይ? ልክ እንደነዚህ አይነቶች ሚዲያ ላይ አይደለም በ normal ድምፃቸው እንኳን አስፈሪ ነው። ምክንያቱም ታውቋቸዋላችሁ አብዛኞቹ። ነገር ግን ዲናዊ የሆኑ ነገሮችን በጣም በጥንቃቄ የሚያስተምሩ የሚፈቀድላቸው አሉ፣ የሆነ ይቻላል የሚሉ ዑለማዎች አሉ። አንዳንዶች ድምጿን ካላለሰለሰች እንዲህ ካላረገች ተብሎ የሚባሉ። ስለዚህ አብዛኛው ክልክል ነው የሚለውን ስለሆነ እንደኔ እኔ አልደግፍም ሴት ልጅ ሚዲያ ላይ እንድትወጣ። በሩን ከከፈትክላት ቀጣዩ ሌላ ነገር ስለሆነ ማለት ነው። ምክንያቱም ብዙ ሴቶች ሚዲያ ላይ እኔ ወላሂ ነው የምላችሁ፣ ሐቂቃ ነው የምላችሁ፣ ሰለምት የሆነው እንኳን በጣም የብዙ ሰዎች ፊትና የሆኑ እዚህ ሚዲያ ላይ የምናውቃቸው ብዙ እህቶች አሉ። ፊትና የብዙ ወንዶች ፊትና የሆኑ በጣም ብዙ። እዚህ ጋር ካላችሁ እራሳችሁን ታውቃላችሁ፣ ከሌላችሁም ከሌሉም ደግሞ እናንተ ታውቋቸዋላችሁ። ፊትና ናቸው የወንዶች ብዙዎች። እንዲሁም ደግሞ ቤታቸው ላይ ከወንዶች ጋር ሲነጋገሩና ሲያወሩ የሚታየው ነገር በጣም የሚደብር ደስ የማይል ነገር ነው። ሌሎችም ቤት ሄደው የሚናገሩት እንደተሸፈኑት ወይ ንቃብ እንደለበሱት ወይ እንደተሸፋፈኑት አይደለም፣ በፍጹም አይደለም። ስለዚህ ብዙ ስህተቶች አሉ፣ በጣም ብዙዎች። ራሳችንን እናውቃለን፣ እነማን እንደሆነ እናውቃለን። ስለዚህ እንደነዚህ አይነቶች እንዴት ነው ሚዲያ ላይ ይፈቀዳሉ የሚለው ይህን እኔ አልደግፍም። ነገ በመንዙማ ነገ ከነገ ወዲያ በነሺዳ ወጥታ አቀነባብራ የሆነ ነገር ትላለች። የሆነ ቀን ደግሞ ስለ ተውሂድ ታወራለች። የሆነ ቀን ደግሞ ከወንድ ጋር ከአጅነቢዩ ጋር ሚዲያ ላይ ወጥታ እንደፈለገች የሆነች ይሄ ሸሪያ ይፈቅድላታል? እኔ አልቀበለውም ማለት ነው። አልቀበለውም፣ ምክንያቱም ሌሎችም ስለማይቀበሉት ማለት ነው። ጀዛኪላ ኸይር።